ሰላም ሰላም፣ በዓለም ዙሪያ ያላችሁ የተስፋ ቲቪ ተከታታዮች ሰላም ለእናንተ ይሁን። ይህ በየሳምንቱ የሚቀርብ ስለ እውነት የተሰኘ ፕሮግራማችን ነው። የዛሬው ፕሮግራማችን ከእስልምና ወደ ክርስትና የመጡ ወንድሞቻችንና እህቶቻችን ቃለመጠይቅ የምናደርግበት፣ ያሉ ያሳለፉትን ሕይወት የምንጠይቅበት ፕሮግራማችን ነው። በዛሬ ፕሮግራማችን ወንድማችን አብዱሰላም ሪድዋን አብሮን አለ። እንዲሁም ደግሞ ወንድማችን መሐመድ እውነት ለሁሉ መሃናይም ወንድማችን፣ እኔ ወንድማችሁ መሐመድ አበባው አብረን አለን። እግዚአብሔር ይባርካችሁ፣ አብራችሁን ቆዩ።
ሰላም ተመልካቾች እንዴት ናችሁ? ሰላም ብለናል። አብዱ እንኳን በሰላም መጣ ወደ ስቱዲዮ።
እንኳን በሰላም ጠበቃችሁ።
ያ ጥሩ ጊዜ ይኖረናል ብዬ አስባለሁ። ተመልካቾች በጣም ብዙ ነገር እንደሚማሩ ተስፋ አድርጋለሁ። ያ
ሰላም ወንድምና እህቶቻችን፣ አብዱ ስላየው ደስ ብሎኛል። ዛሬ ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። ተባረኩ።
አዎ እግዚአብሔር ይመስገን። ይህን ጊዜ የሰጠን እግዚአብሔር ነው። እንግዲህ ተመልካቾቻችን ዛሬ ከዚህ የህይወት ምስክርነት ብዙ ነገር እንደምትማሩ ተስፋ እናደርጋለን። ወንጌል ለመስራትም እንደምትነሳሱ እንዲሁም ደግሞ በወንጌል የማታምኑ ደግሞ በዚህ ልባችሁ ተነክቶ ወደ እውነት እንደምትመጡ ተስፋ እናደርጋለን። እንግዲህ ወንድማችን አብዱሰላም እንኳን ደህና መጣ። ጥሪያችንን አክብረህ በዚህ ስለተገኘ እግዚአብሔርን በመውደድ ለወንጌል ደግሞ ባለህ ልብ ተነሳስተህ ወደዚህ ስለመጣ ስላንተ እግዚአብሔር እናመሰግናለሁ። እንግዲህ የመጀመሪያ ጥያቄያችን የሚሆነው ስምህን እንድታስተዋውቀን፣ አገልግሎት እንድታስተዋውቀን ነው።
እኔ ስሜ ወንጌላዊ አብዱሰላም ሩድዋን እባላለሁ። ያው በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በወንጌላዊነት አገለግላለሁ። እንዲሁም በ Kingdom Passion Seminary, Seminary of Christian Apologetics and Mission አስተማሪ ነኝ።
እንደ Bible school ነገር ነው አይደለ? እሱ ነገር።
አዎ፣ Kingdom Passion Seminary በአሁኑ ጊዜ በሀገራችን በ mission እና Christian apologetics ላይ የሚያስተምር ጥሩ በሀገረኛ ቋንቋም የሚሰራ ጥሩ ተቋም።
Bible college መምህር ነው ሲባልም ሰምቼ ነበረ። Yeah አሪፍ ነው በጣም እግዚአብሔር ይመስገን። እስኪ አብዴ እንግዲህ ስለ አስተዳደግህ ንገረን። እንግዲህ የፕሮግራማችን ዋና ዓላማ ትንሽ ግልጽ ለማድረግ ያህል ከእስልምና ወደ ጌታ የሚመጡ ሰዎችን ታሪክ ለተመልካቾች በዓለም ዙሪያ ላሉ ሰዎች በማሰማት በማሳየት አንደኛ ክርስቲያኖች ከእስልምና ለሚመጡ ሰዎች እንዲዘጋጁ ማድረግ ነው። ሁለተኛ ደግሞ ለመወሰን የከበዳቸው ሰዎች ካሉ ልክ እንደናንተ ማሜም እዚሁ አጠገባችን አለ፣ የእናንተን ሕይወት በመስማት ብርታትና ጥንካሬ እንዲሆናቸው ነውና ዓላማችን በአጠቃላይ እሱ ነውና ለመጀመሪያ ያህል ከልጅነትን ጀምርና እስቲ ስለ አስተዳደግ የተወሰነ ነገር በለን።
አዎ በእርግጥ እኔ ተወልጄ ያደግኩት በምስራቁ ኢትዮጵያ ክፍል ሲሆን ሀረርጌ አካባቢ ኦቦራ አውራጃ ይባላል በድሮኛ። አሁን በሮዳ የሚባል ከተማ አካባቢ ነው። ከዛ አብዛኛው ህይወቴን ያሳለፍኩ እስከ ማመኔ ድረስ በአወዳይና እዛው ዙሪያ ነው። ያው የልጅነት ህይወቴ እንደማንም የገጠር ልጅ በተለይ የትናንሽ ከተማ ልጆች ከቀለም ትምህርት ጋር ከዛ በፊት ደግሞ የተወሰነ ጊዜ በመድረሳ ነው ትምህርቴን የተከታተልኩኝ። በሮዳ መድረሳ ከ1 እስከ 3 ከተማርኩ በኋላ ለአራተኛ ክፍል ሌላኛውን የመንግስት መደበኛ ትምህርት ቤት ገባው። በኋላ በልጅነታችን ደግሞ እኛ የምስራቅ ሰዎች ከእናንተ ትንሽ እንለያለን። ልጅነታችን ሁለንተናዊ ሁሉን ነገር ያቀፈ ነው። የትምህርት አለ፣ የገጠር የእርሻም ሆኖ ልዩ ልዩ የቤተሰብ ማገዝ ስራ አለ። ደግሞም የተነቃቃ ህይወትም ይመስለኛል ትንሽ በጫት ልጅነቴ ያው የልጅነቴን ህይወት ለማናገር ያህል ሶስት ነገሮችን ማሳየት ግድ ይለኛል። አንደኛ የመጀመሪያ የልጅነት ህይወቴ በጣም ለእስልምና ቅርበት የነበረኝ እድሜ ከ9 ዓመት በፊት የነበረ ጊዜ ነው። ሁለተኛ ህይወቴ ከዘመናዊ ትምህርት ውጪ ለሌላ ነገር ትኩረት ያልሰጠውበት፣ ይህም ትኩረት ደግሞ በእስልምና ላይ ከ9 ዓመት በፊት ነው እኔ እስልምናን ማቆም የወሰንኩ፣ ግን በ12 ዓመቴ ነው ሙሉ በሙሉ ከቤተሰብ ሀሳብ ውጪ ራሴን ያደረግኩና ይሄኛው ሌላኛው የህይወቴ ክፍል ነው። በዚህኛው የህይወት ክፍል ደግሞ ሌሎች ነገሮችን ለማወቅ ሙከራ የማደርግበት፣ ከኔ ዓለም ውጭ ያሉን ዓለሞች ለማየት ያሰብኩበት። ምክንያቱም ልጅነታችሁን ታስታውሱ እንደሆነ እኔ በልጅነቴ የኛ አካባቢ በተራራ የተከበበ በመሆኑ ከተራራው ጀርባ ሰማይ ይመስለኛል፣ ሌላ ሀገር ያለ አይመስለኝም። በኋላ ከተራራው መሻገር ጊዜ ሆነና ሁለተኛው የህይወቴ ምዕራፍ ሃይማኖቶችን የማወቅ፣ ፍልስፍናና ፖለቲካዎችን ወደ ማወቅ ሀሳብ፣ ሁሉን ነገር ለማወቅ ሙከራ የምታደርጉበት አይነት ህይወት ነው ይሄኛው ህይወቴ። ትንሽ ከልጅነቴ የጨለማ ያ አንድ ብቻ የሆነ እኛ ጋር homogeneous የሆነ አይነት ህዝብ ነው። በቋንቋም በሃይማኖትም በባህልም በሁሉም የታጠረ አንዱ ብቸኛ የዓለም ማህበር የሚመስል ማህበር ውስጥ ነው ያደግኩኝ። ያ ሁለተኛው ደግሞ ወደ ይሄ heterogeneous የሆነ ማህበር የመቀላቀል፣ ወደ ብዝሃነት መግባት የተፈጠረበት ነው። ይሄኛው ምዕራፍ ደግሞ የበለጠ በእስልምና ጥያቄዎች፣ ተስፋ መቁረጦች እና ማዘኖች የተፈጠሩበት ሲሆን፣ ሶስተኛ ህይወቴን ችዬ፣ ከክርስትና በፊት ነው የማወራው፣ ራሴን ችዬ የራሴ ህይወት ላይ የወሰንኩበት ነው። ያ ጊዜ መጽሐፍ ቅዱስን እያነበብኩ ከክርስቲያኖች ጋር መከራከርበት፣ ከሌሎች ጋር ሌላ ሌላ፣ ምክንያቱም እኔ high school ስገባ ነው፣ ዘጠነኛ ክፍል ለመማር high school ስገባ ክርስትናን እንደ ሃይማኖት ማወቅ የቻልኩ። ከዛ በፊት በዓለም ሃይማኖት ሁለት ነው በሚል ስንሰማ ስላደግን አንደኛው እስልምና ነው። ሌላው ደግሞ ክህደት ወይም ይሄ atheism አይነት እና ጣዖት አምላኪያን ወይም ሌሎች አማልክትን የሚከተሉ አይነት እንጂ እንደ ሃይማኖት የማይቆጠሩበት ልጅነት ነው በልጅነቴ የማውቃቸው። So በዚህኛው ክፍል ደግሞ ሌሎችን ከማወቅ አልፎ የራሴን ህይወት ላይ የራሴን ውሳኔ ለማሳለፍ የሞከርኩበት ነው። በእስልምና የነበሩኝ ተስፋ መቁረጦች፣ ጥያቄዎችን የሚመልስልኝ መንገድ መፈለግ የጀመርኩበት ይህ መፍትሄ ማፈላለጊያ ጊዜ ይባላል። ሶስተኛው ይሄ ከ high school ዘጠነኛ ክፍል ከገባሁበት ጊዜ ጀምሮ ያለፍኩበት ህይወቴ ነው። በዚህ ጊዜ ነው ለመጀመሪያ ጊዜ ከአንድ አስተማሪ ወንጌልን ሰምቼ መጽሐፍ ቅዱስ አዲስ ኪዳን ሲሰጠኝ 10 ቀን ከማቴዎስ እስከ ራእይ አነበብኩና ከ130 በላይ ጥያቄ አወጣሁ።
130 ጥያቄ?
አዎ፣ 136 በላይ ጥያቄዎች አሉኝ በመጽሐፍ ቅዱስ። በዛን ጊዜ አውጥቼ አንደኛ ሴሚስቴር ላይ ነው የሰጠኝ። ሁለተኛ ሴሚስቴር ላይ ሲመለስ እሱ የሚመሰክርልኝ ሳይሆን እኔ የምመሰክርለት ሆንኩ። ምክንያቱም ከዚህ እየጠቀስኩ መከራከር ጀመርኩ። በኋላ high school ህይወቴን በተለይ ዘጠነኛ ክፍል የምጨርስበት ሰዓት ላይ የመጨረሻ ወር ላይ፣ በተለይ ሰኔ የምንለው፣ ከመውጣታችን በፊት ከዚህ የተሻለ መጽሐፍ አላችሁ ብዬ ጠየቅኩት። አዎ አለኝ። አስታውሳለሁ፣ የአፋን ኦሮሞ መጽሐፍ ቅዱስ ለመግዛት ሂርና ቤተ ክርስቲያኑ አሁን ምን እንደሚባል አላውቅም፣ 01 አካባቢ ነው እና 30 ብር ነው መጽሐፉ የሚሸጠው። ቤተሰብ ደግሞ የቤት ኪራይ 15 ብር ነው በወር የሚልክልኝ ያ ነው እና የቤት ኪራይ የ2 ወር እባካችሁ የተደረበ ወጪ ያለብኝ ብዬ ለምኜ መጥቼ መጽሐፍ ቅዱስ ገዝቼ ገባው። ክረምት ከዘፍጥረት እስከ ራእይ በማንበብ ሁለቱን ወር በኋላ፣ sorry፣ ከዘፍጥረት እስከ ሚልኪያስ በማንበብ ከመጀመሪያው ሀሳብ ጋር በማቀናጀት ወደ ሃይማኖተኝነት፣ የጠላሁትን እስልምና እንኳን ወደ መውደድ የመለሰኝ ብሉይን ሳነብ ነው። እሱም በኋላ አወራለሁ ማለት ነው። ይሄኛው ህይወቴ ስራን፣ ህይወትን፣ ሌሎች ሌሎች ነገሮችን ራስን መቻል የተካተተበት ነው። ከ high school በኋላ ልጅነቴ በዚሁ ሶስት ነው የሚከፈለው፣ ግን ብዙ ነገሮችን በውስጡ ያቀፈ ነው። የትልቅ ቤተሰብ ልጅነት አለ። በአካባቢው ትልቅ የሚባል አይነት ቤተሰብ ይኖራል። አንዳንዴ በየአካባቢው እንደምታውቁት ቤተሰቦቼ እንደዛ ናቸው። ከእስልምናም አንጻር የአባቴ አያትም አያቴም ሼህ ማመ ሼህ ዩሱፍ ይባላል አያቴ። አያቴ ሼህ ዩሱፍ እስልምናን በአካባቢው በማስፋፋት ውስጥ ትልቅ ሚና የተጫወቱ የአውሊያ ቤተሰብ ናቸው። አውሊያዎች ናቸው። በአካባቢው ይማላል።
ሼህ ዩሱፍ። አውሊያ የምትለዋን ነገር ለተመልካቾች ታብራራታለህ?
የእስልምና ቃልቻ ቃሉ ማለት ነው። በሌላ ቋንቋ የቃል መንፈሳዊ ህይወት እንደ እኛ አካባቢ ያው መንፈሳዊዎቹ በሁለት ይከፈላሉ። ቃድርያዎች አሉ፣ ከዛ አውሊያዎች አሉ። የእኛ ቤተሰብ አውሊያ ነው።
በጣም በብዙ የአውሊያ መንፈስ አለ። መናፍስት ይጠራል፣ ጂኒዎች፣ ሩሃኒ ምናምን መባረክም መርገምም የሚደረግበት፣ በሌላ ቋንቋ አሁን ላይ ስንሆን የመንፈሳዊ ዓለም አቀንቃኞች ናቸው። መናፍስታዊ ዓለም የሚከተሉ አይነት ናቸው። በአካባቢው ሰይጣን በአካል ተጠርቶ ይላካል። ልዩ ልዩ ነገሮች ይደረጋሉ። መንፈሳዊ ህይወታቸው ከፍ ያለ ነው።
በእኛ አካባቢ ጂን ሳቢ ይባላሉ።
ጂን ሳቢ የእኛ ደግሞ ከዚህ ትንሽ ሊለይ ይችላል።
ጂኑን ነው የሚጠሩት።
ጂኒ ብቻ መሳብ ሳይሆን እውቀትንም መሰረት ያደረገ ብዙ አይነት የህይወት የህዝቡን አኗኗርን የሚቆጣጠር ነው በበላይነት። የህዝቡ ኢኮኖሚ በእነሱ ቁጥጥር ስር ነው። የህዝቡ መንፈሳዊ በእነሱ ቁጥጥር ስር ነው። ፖለቲካውንም አካባቢ ላይ የሚቆጣጠሩ እነሱ ናቸው። እነዚህ በአካባቢው የገነን አይነት ቤተሰብ ግን መንፈስ ያላቸው ናቸው ሌሎችን የሚገዙት። አያቴ ጋር ስመጣ ደግሞ ትንሽ ከዚህ የተሻለ ራሳቸውን በማድረግ ትንሽ ወደ ሰለፊይነት መጠጋት አለ። ከዚህም የተነሳ ደግሞ ቁርአን ማስተማር ላይ ረጅም ጊዜ ማሳለፍ፣ ደረሳዎች ከተለያዩ አካባቢ እየመጡ በልጅነቴ ዘመን እኛ ግቢ በደረሳ የተጥለቀለቀ ነው። እኛ ጋር ቃሪያ ይባላል። ቃሪያ ማለት ደረሳዎቹ ሲሄዱ ለእያንዳንዱ ቤተሰብ ተከፋፍሎ በየቤቱ እየበሉ ከዛ እየመጡ ይቀራሉ። እሳቸው ጋር እንደ መድረሳ ነው። ማነው እኛ ጋር እንትን ይባላል። ይሄ ካልዋ ይባላል። እንደ ሳር ቤት ትልቅ ይሰራና ደረሳው ከቦ ተቀምጦ ይማራል። ካልዋ ይባላል በእኛ። እንደዛ አይነት ነው ቤተሰብ። ስለዚህ ከዚህ የተነሳ አያቴም ትንሽ ገነን ያለ የእስልምና ማስተማር ማዕከል ከመንፈሳዊ ማንነት ይልቅ ወደ እውቀት የተሻሻለ ራሱን ያስመሰለበት
ወደ እስልምና፣ እውነተኛ ወደሚባለው እስልምና። እኛ አካባቢም ላይ ተመሳሳይ ነገር አለ። ለምሳሌ አንድ ሰው ነበሩ፣ ሻሌ ጫና ይባላሉ። ስመሰክር ሰምተህ ከሆነ 50 ደረሳዎች አሉ እና አካባቢው ሰው ሁለት ሰው ሶስት ሰው ምናምን እየወሰዱ ያበላሉ። ከዛም ይለምናሉ።
ምግብ ያበሏቸዋል።
ምግብ ያበሏቸዋል። ሶስት ደረሳ ሁለት ደረሳ ይይዛል ይባላል የአካባቢው ሰው። ግን ይህንን እነሱን ቁርአን የሚያቀራው ሰውዬ በጣም የተከበረ ነው አካባቢው ላይ። በዛ ላይ ደግሞ ለምሳሌ ሲታጨድ፣ ሲወቃ፣ ሲታረስ ደረሳዎቹ ናቸው።
ቅድሚያ ለእሳቸው። እኛ ቤተሰብ አያቴ ጋር ስመጣ በዚህ አይነት መልክ ነው። ከዛ ደግሞ አባቴ ጋር ስመጣ አባቴ ትንሽ ከመንፈሳዊነት ይልቅ ወደ የሀገር ፖለቲካ ለውጥ ፈላጊነት ያመዘነ ነው። ያው ሰው ሁሉ የራሱ የሆነ የነፃነት ትግል መንገድ አለው። አባቴ ደግሞ ከልጅነቱ ጀምሮ የኦሮሞ ነፃነት ከሚያቀነቅኑ መሀል በአካባቢው አንዱ ልዩ መለያው ነው እያለ እኛ ጋር ስመጣ ደግሞ ወደ ዘመናዊ ቀለም ትምህርት ቤት የተጓዘ ማህበር ሆን። ህይወት ያው እንደዚህ ነችና ከዚህ የተነሳ ህይወቴ በዛ ሶስቱ በእስልምና ውስጥ የነበርኩበት፣ በእስልምና ተስፋ የመቁረጥ ጊዜና ከእስልምና ውጭ ያሉትን አውቄ የራሴን ህይወት ደግሞ በኑሮም በስራም በሁሉ ራሴን ያደራጀውበት ጊዜ ነው። ይህን ይመስላል ልጅነት።
Yeah, thank you። ምናልባት እዚች ላይ የምጨምረው ነገር ካለ ምናልባት ማሚ አንተም ሀሳብ ብትጨምር ጥሩ ነው። ምናልባት የአብዴ የልጅነት አስተዳደጉ ትንሽ በነፃነት ያደገ አይነት ይመስላል እና just በልጅነቱ የፈለገውን አስቦ የፈለገውን አድርጎ philosophically የማሰብ ነፃነቱን አግኝቶ ምናምን ነው ያደገው። እና ምን ለማለት ፈልጌ ነው፣ ክርስቲያን circle ውስጥ የሚያድግ ልጅ እና እስልምና circle ውስጥ የሚያድግ ልጅ የሚያድጉበት environment በጣም የተለያየ ነው እና psychologically ም ይሁን መንፈሳዊ በሆነ መንገድ አንድ ሰው እስልምና ውስጥ ሲያድግ በሙስሊም family ውስጥ ማደግ ምንድን ነው፣ ምን ይመስላል እና ምን እኛ እንዘጋጅ እንደ ክርስቲያን። አሁን እኔ ክርስቲያን ቤተሰብ ውስጥ ያደግኩት፣ አንድ ሰው ከእስልምና ሲመጣ እሱን treat ማድረግበት መንገድ አስተዳደጉን መሰረት አድርጌ ነው። ስለዚህ ሙስሊም family ውስጥ ማደግ ምን ይመስላል እና ደግሞ እንዴት እኛ እዛች ላይ
እዚች ላይ clear ማድረግልህ አንተ ተናግረሃታል። አንድ ሃይማኖት፣ አንድ ቋንቋ፣ አንድ ማህበር ነው።
አንድ ማህበር፣
እንደውም በተራራ ስትመስለው በዚህም በዚህም በዚህ ተራራ ነው፣ ከዛ ያለው ሰማይ ይመስለኝ ነበር ብለሃል። ይሄ ማለት ምን ማለት ነው? ሌላ ሃይማኖት የለም፣ ሌላ ቋንቋ የለም፣ አንድ አይነት ማህበረሰብ ነው።
እና በዚህ ውስጥ ማሳለፍ እንዴት ይታያል? ከዚህ ውስጥ መውጣትስ ያለውን challenge ትንሽ clear ብታደርግ።
እንዳልኳቸው በእኛ ቤት አውሊያው እየደከመ የመጣበት፣ ከዛ ወደ አያቴ ስመጣ ራሳቸውን ወደ ይሄ ለሱና የቀረብኩ እስልምና አይነት ነገር፣ አባቴ ጋር ስመጣ ደግሞ ትንሽ አቅም ማጣት በነበረው የኦሮሞ ፖለቲካ ምክንያት፣ እኛ ጋር ስመጣ ደግሞ አባቴ በልጅነቴ አልነበረም። እኔና ታናሽ ወንድሜ ከተወለድን በኋላ ለነጻነት ትግሉ ወጥቷል ከቤት። በዚህ ጊዜ ደግሞ ቤት ያለ አማራጭ ከእናቴ ከአያቴ ጋር ነው። አያቴ የአባቴ አባት በጣም በሰው ነጻነት የሚያምኑ ናቸው። ሼህ ማመሼ ዩሱፍ በሰው ነጻነት ስለሚያምኑ የፈለገውን የማሰብ ይፈቅዳሉ። ግን በቤት ያለው በእስልምና ያው ያ የእስልምና መሰረት የሆኑ ነገሮች መጠበቅ እንዳለባቸው፣ መከበር እንዳለባቸው ያምኑና ለዛ ሊጨቁኑን ይፈልጋሉ። የአባቴ እናት ግን ባርነት እምቢ ነች። ለባርነት እምቢ የምትል ነች አያቴ የአባቴ እናት። ከልጅነቴ ጀምሮ ያንኑን እስልምና እንኳን በኃይል ልትጭንብኝ አትፈልግም። ከዚህ የተነሳ እኔ ትንሽ ከሌሎች እስላም ልጆች የእኛም ቤት ልዩ እያደረገ የመጣ ምንድን ነው፣ መጫኑ የለም። ለምሳሌ እኔ መስገድ አልወድም ከልጅነቴ ጀምሮ፣ ታውቃለች አያቴ። እኔ ንጽህናን ምናምንን ጤናማ ኑሮን አምናለሁ። ጾም እያሉም መንከራተትን ይሄ ረመዳን ወር ምናምን እንደዛ አላምንም። እኔ ትንሽ ከሌሎች እስላም ልጆች ልዩ የሚያደርገኝ ያ ነው። እኔ አንድም ቀን በባርነት መኖር የማይፈልግ አይነት ሰው ነኝ። ግን ያ ብዙም አልተጫኑም የኔ። በዛ የተጫኗቸው ሌሎች ልጆች ተስፋ በመቁረጥና ሌላም ባለማወቅ ጨለማ ውስጥ ታስሮ የቀሩ ናቸው። ምክንያቱም እስልምና ሁላችንም እንደምናውቀው ልጆችን በልጅነት ነው ለአላህ የሚያስገዙት። ልጁ በፍቃዱ፣ በምርጫው፣ በፍላጎቱ የሚገዛ አይደለም። ገና ስትወለድ ጀምሮ ያለ የሐሰት ትርክትና ስብከት አለ። ሰው ሁሉ ሲወለድ እስላም ነው፣ ሌሎችም ራሳቸው ከተወለዱ ካደጉ በኋላ ነው ቤተሰብ ሌላ ሃይማኖት የሚያደርጓቸው በሚል ቀልድ የተሞላ ሃይማኖት ነው። እንደዚህ አይነት ቅዠትን እየሰማን ግን ምንድን ነው ከዚህ የተነሳ ብዙዎቹ ልጆችን በተለይ በልጅነት እስልምናን በኃይል ይጫንባቸዋል በቤተሰብ። እኔም ተሞክሯል። ግን እኔ ለባርነት እምቢ ነኝ እና የእስላም ልጆች ዛሬ እስላም ሆኖ የቀሩት አብዛኞቹ እስልምናን በምርጫቸው እንዳልያዙ ሁላችንም እርግጠኛ ነን። ማንም ሙስሊም መጥቶ እኔ በምርጫ እኮ ነው አውቄ ተረድቼ እስላም የሆንኩ ሊለኝ አይችልም። ቤተሰብ ነው ይሄ ቀንበሩን አዘጋጅቶ የእስልምናን ቀንበር ሰክቶባቸው የሚያሳርሳቸው፣ ወደ ፈለጉ የሚነዷቸው ቤተሰብ እንጂ ልጆቹ በራሳቸው ግራ ቀኝ ማየት መብት የላቸውም። እኔ ትንሽ ግን ከዚህ የኔ ለቀቅ ያለ ይመስለኛል።
ያንተ ይሻላል።
እኔም ከእስልምና አንጻር ሳይሆን የሆነልኝ ከቤተሰቦቼ ትንሽ የሰለጠንኩ ነኝ አይነት ባይነት።
Sunday school ላይ አሁን እኛ Sunday school ሰዎች ልጆችን ስንወስድ or ከ family ያችን ስንሄድ ማናችንም በግድ አይደለም። ልጅህን ትመራዋለህ እንጂ አታስገድደውም። መድረሳ ቤት ሲባል የሰማሁት በብዙ በቪዲዮ የምናየው መድረሳ ቤት ልጆች ይሄዳሉ፣ ቁርአን እንዲቀሩ ይገደዳሉ፣ ቁርአን በትክክል ካልቀሩ ይገረፋሉ አይነት ነገር ሁላ። እና መጽሐፍ ቅዱስ ተገርፎ የሚያነብ ልጅ እኔ በክርስትና ውስጥ አይቼ አላውቅም። እና ያንን address እንድታደርጉ ነው። Thank you።
ሌላኛው ጥያቄ ከእስልምና እንዴት ልትወጣ ቻልክ? ማለት እንድትወጣ ያደረገ ነገር ወይም የፈጠረብህ ጥያቄ ምን ነበረ?
በእርግጥ ቅድም እንዳልኳችሁ ሁለተኛ የህይወቴ part ነው ተጽዕኖ የፈጠረብኝ። 9 ዓመት ሲያልፈኝ ከተለያየ ቦታ የሚመጡ ደረሳዎች በብዛት እኛ አካባቢ አያቴ ጋርም ስለሚማሩ በዛ ጊዜ ሀዲሳት በውጭ በብዛት ይወራሉ። በተለይ ይሄ ሀዲሳትን እንደ ታሪክ ሸምድዶ ይዞ ማውራት፣ እስልምና አብዛኛውም አፈታሪካዊ ነው፣ ሁላችንም እንደምናውቀው። ያ በጣም ገኖ የወጣበት ጊዜ ነው። ገኖ ሲወጣ ነው ጥያቄዎች የጀመሩት። ሀዲሳትን መስማት ተጀመረ። ሲያስቀሩ መስማት፣ ቁርአን ሲያሳፍዙ ማነው ህፍዝ ሲያስተምሯቸው የሚተረጎሙ ትርጉሞች፣ በልጅነት የምናውቀው ያ ጣፋጭ ግጥም፣ በአረበኛ የሆነ ጣፋጭ ግጥም ሲተረጎም ትርጉም እያጣ መጣ።
ተፍሲር ሲሰራ።
አዎ፣ ምክንያቱም እስልምና ብዙዎችን ያሰረበት የአረበኛ ግጥም ነው። የስነ ጽሁፉን ሸምድደህ ማውራት እንጂ ወደ ትርጉሙ ስትመጣ ስተረጉመው ይሄ እውን ከአምላክ አይደለም፣ ከጤነኛ ጤናማ ባለ አእምሮ እንኳን የመነጨ ነው ወይ ወደምትልበት ይመጣል ቁርአን። So ሀዲሳት በብዛት ደጅ ላይ ይወራሉ። ብዙ ነገር አለ። የእስልምና ጥያቄ ይሄ የመጀመሪያው አስፈሪነቱ ላይ ነው። እኔ ቅድም እንዳልኳችሁ እምቢ ነኝ ለባርነት፣ ትላንትም ዛሬ እምቢ ነኝ። ዛሬም እኔ ማንም እንዲጫነኝ አልፈልግም። የማልወደው ነገር ያ ነው። ግን ያለ አስፈሪነት በጣም ገነነብኝ። እየተተረጎመ በመጣ ቁጥር ከቁርአንም ከሀዲስም የሚነገረን በተለይ ይሄ ፍትነተል ቀብር፣ በቀብር ያለ ፍትናዎቹ፣ መከራዎቹ፣ የሞትና ትንሣኤ አስተምህሮ ልጅ እያለን በእርግጥ ነቢዩም ያው የእስልምና ነቢይ ነቢዩ መሐመድ ራሳቸው እንዳሉት እኔ ግልጽ አስፈራሪ እንጂ ሌላ አይደለሁም ብለዋል። የማስፈራራቱ ነገር ጎላብኝ። በተለይ 9 10 በመሆንበት ጊዜ ሌላው ቀርቶ ሽንት ስትሸና ሱሪህን ከነካ ወይም ልብስ ገላን ከነካ በዛ ነው በትንሣኤ ቀን ወይም በቅያማ ቀን እሳቱ መንደድ የሚጀምረው። ከኔው በወጣ አላህ የአሰቃይ የስቃይ ማዕከል አዘጋጅ እንጂ ምንም የምስራች ወይም ብስራት የሌለበት የደስታና የምትመኘው አይነት ህይወት እሱ ጋር የሌለ አምላክ ነው። ለምሳሌ አላህ ጋር የምመኘው ህይወት ዛሬም ትላንትም አልነበረም፣ ዛሬም መኖር አይችልም። ሌሎች እስላሞችም አላህ ጋር ያለ ህይወትን በመመኘት ሳይሆን አላህን ወደዛኛው ወደ አስፈሪነቱ እንዳይከታቸው ብቻ ብለው የሚከተሉ ናቸው። ብስራቱን ወይም የምስራቹን ተከታይ አይደሉም። ሰው ከዚህ የተነሳ እኔ ደግሞ ይሄ የማስፈራራት ዛቻ አይመቸኝም። ዛቻ ዛቻው ምንድን ነው? እንደምታዩት ሁሉ ነገር ማስፈራራት ነው። ካልሰገድክ አንዱ ሰላት ጊዜ ካለፈብህ እያንዳንዱ ነገር ምናምኑ ይሄ horror ፊልም የሚባል አለ በልጅነት የምናየው ይሄ እና የዛ አይነት ታሪክ እየሆነብኝ መጣ። ልጅነቴ ደግሞ በዛ እድሜ ደግሞ ትንሽ ከተማ መመላለስ እና ድሬዳዋ ምናምን ፊልሞች ማየት እነዚህ ነገሮች ብዙ ነው። ግን አስፈራሪ የሆነ አይነት አምላክ እንጂ በፍቅር የሚስበኝ ሆኖ አልተገኘም። ስትሞት ነኪርና ሙንከር መቃብር ውስጥ እየመጡ እየመጡ በትልቅ መዶሻ ما ربك እያሉ በአረበኛ፣ እኔ ደግሞ ኦሮሞ ነኝ፣ አረበኛ ብዙም አይደለም። ኦሮሞውን በአረበኛ ያሰቃዩዋል። አስባል አስባል። እኔ ደግሞ አረበኛ ካልቻልክ ربي الله الذي خلقني ورباني እያልክ ነው የምትቀጥለው። እነዚህን ቃላቶች በአረበኛ እያልክ ካልመለስክለትና እንትን ከሆነ ደግሞ ሌላ በትልቅ መዶሻ ትልቅ ምጣድ ላይ እያደረገ ይቀጠቅጣል ይላል ሼካው ሲያስተምር። ታዲያ እኔ ደግሞ ለመቀጥቀጥ መች ተዘጋጀው? እኔ አሁን የምፈልገው አምላክ ምን አይነት ነው ነው። ይሄ አስፈሪው ክፍል ከእስልምና ለመውጣት እንደ መነሻ ሆነኝ። ምክንያቱም አንደኛ አላህ የሚያስፈራራ የሚያስጨንቅ አምላክ እንጂ ዛሬም ቢሆን ማንም ሼ ማንም ኢስላም በደስታ አላህን አይከተልም፣ በፍርሃት ነው። እኔ ኢየሱስም አስፈራርቶ ካስከተለኝ አልከተለውም ነበረ። ምክንያቱም የሚያስፈራራ አምላክ ነው። ሰዎቹ አሁን ገሃነም ላለመግባት ብቻ ብሎ የሚከተሉት አምላክ ሆነ። እኔ ደግሞ አሁን እሳቱን ለመፍራት ወይስ እሱ ጥሩና የተሻለ በመሆን ነው የምከተለው የሚል ጥያቄ በ10ኛ ዓመት 11ኛ ዓመት መጣ። ልክ 12 ዓመት ሲሆነኝ አይ አልኩ። እንግዲያውስ አንተም እዛው በራስህ ጎጆ እሳትህን አንድድ፣ እኔም በራሴ ጎጆ ላንድድ ነው። አይመለከተኝም ያንተ ታሪክ። ምክንያቱም ቁጥር የሌላቸው አስፈሪ ነገር አለ። በዛ ላይ ደግሞ ከዛ በኋላ ነው ከ12 ዓመት በኋላ ትንሽ መጽሐፍ ቅዱስን መነካካት ተጀመረ። እነዚህ ነገሮች ናቸው ወዴት እያመሩኝ የመጡት? ወደ ከእስልምና መውጣት እያመሩኝ የመጡት። ግን እስልምና ውስጥ እያለው ጥያቄዎች አልተመለሱልኝም። ጥያቄዎች አሉኝ ትናንትም ዛሬም። ማንም ሙስሊም ጋር ስትመጣ ለምሳሌ ማንም ሰው አላህ ወደ ገሃነም የሚከተው በኃጢአት ምክንያት ነው አይደለም? በኃጢአት ምክንያት ነው። ሰው አላህ ደግሞ የኃጢአት ስርየትን ያላዘጋጀ ነው። ራሱ ሰዎቹን ወደ ገሃነም የሚከታቸው በኃጢአት ምክንያት ነው፣ ስለ ኃጢአታቸው ነው። ግን ከኃጢአት መዳኛ መንገድም አላዘጋጀም።
ልጅ እያለው ብዙ ኃጢአቶች፣ ልምምዶች ይኖራሉ ሰው ጋር። እነዛን ነገሮች ደግሞ ይሄ ይቅርታ ማግኘት ትፈልጋለህ። መነሻዬ ነው እኔ ከእስልምና ለመውጣት የኃጢአት ይቅርታን አላህ ያስገኛል ወይስ አያስገኝም? ሰው ከዛ አንዳንድ ምን ያስተምሩን ሰዎች ጋር ስንሄድና የምንጠይቀው አላህ ለበደልኩት ኃጢአት ይቅር ይላል ወይ ስትል ለማካካስ ሌላ መልካም ስራ መስራት አለብህ። እጅግ ሩሩህ አምላክ ተብለ ሩሩህ አምላክ ኃጢአትን ይቅር የሚል አይደለም። ተውባም አድርገ ምንም ይሄ አብዛኛው ነገር አሁን አሁን እየተፈላሰፉበት መጥቶ ሌሎችን ለመከላከል የኃጢአት ስርየት ያለበት ሃይማኖት ለማስመሰል ሲሞክሩ እናያለን። ግን እውነታው የኃጢአት ስርየት የሌለበት ነው። እኔ ደግሞ የኃጢአት ስርየት ያስፈልገኛል። ሰው በትውልዱ ኃጢአተኛ ነው የሚለውን ብዙ ባላቅም ከመወለድ በኋላ ይሄ የግብር ኃጢአቶች እና እነዚህ የድርጊት ኃጢአቶች ባደረግን ቁጥር አላህ ሌላ መልካም ስራ ካልሰራው ያን ይቅር አይልም። እኔ ከጓደኛዬ ጋር ስንጣላ ከተጎዳዳንም በነጋታው ይቅርታ ከተባባልን ተማምነን አንድ ቤት እናድራለን። ከዛ በኋላ በዛ ኃጢአት ይበቀለኛል ብዬ አልፈራም። አላህ ግን ቀን ጠብቆ ይበቀለኛል። ከአንድ የሰፈር ጓደኛ ይሄ አነሰብኝ ሰብስቦ ነው የሚያስቀምጥልኝ። ጓደኛ ይቅር ካለኝ ይቅር ተባብለናል። ከተደባደብክ ምንም ካልክ ከዛ ጓደኛን ይቅር ብልሃል፣ ልትበቀል አትሞክርም። ደግሞ እኔ የሀረር ልጅ ነኝ እንደምታውቁት፣ ከተጣላም አሁኑ ነው ይቅር ተባብለን ወቅተው አቆሰልኩ እንዴ በደንብ ብለህ አሳክም። አላህ ግን ከነዚህ ከኛ ባህልም ወረደብኝ። ሰው ይሄ ዋና ይሄ ነው። ሁለተኛው ደግሞ በእኛ ቤት እንዳልኳችሁ የመናፍስት አሰራሩ አለ። እኔ ለአባቴ የመጀመሪያ ልጅ ነኝ። መንፈሱ እኔ ላይ ማረፍ ይፈልጋል። ማረፊያ አጥቶ እየተንከራተተ ያለ ነው የአውሊያው መንፈስ። ሰው ይሄኛውን ደግሞ የማሸንፍበት ኃይል እፈልጋለሁ። ይሄን ደግሞ ሁላችንም እንደምናውቀው በነሰያል ሙስሊም ላይ በልዩ ልዩ ሐዲሳት ላይም እንደተገለጠው ያላ መልእክተኛም በግልጽ እያንዳንዱ ሙስሊም አንዳንድ ቁረኛ ወይም የተመደበለት አጋንንት እንዳለው ሰይጣን እንዳለው ተናግሯል። ሁሉም ሙስሊም የተመደበልኝ ሰይጣን አለኝ ብሎ ነው የሚያምነው። እኔ ደግሞ ከተመደበልኝ ሰይጣን ጋር መኖር አልፈልግም። ምክንያቱም ከሰይጣን ጋር የሚኖር ሰው ከአምላክ ጋር መኖር አይችልም። አሁን እኔና አላህ ጠባችን የተፈጠረው ከሰይጣን ነፃ አውጥቶኝ ብቻውን ከኔ ጋር መኖር አይችልም። እኔን ነፃ ያላወጣኝ ከኔ ጋር መኖር ያልቻለና መድቦብኝ ቁረኛ ሰጥቶኝ በዛ ቁረኛ አማካኝነት የሚያሰቃየኝ። ሁላችን እንደምናውቀው ሱረቱል ጅን ላይ ደግሞ ከወንዶች ማነው ከሰዎች ወንዶች የሆኑቱ ከጋኔን ወንዶች እገዛን ፈለጉ ይላል። ልረዳ ሁሉ ጋኔን አጠገብህ ነው። እነዚህ ነገሮች ሁሉ ስመለስ እስልምና ለመውጣት ሁለተኛ በጣም የተፈጠረብኝ ጥያቄ ነው ይሄ። ከኃጢአት ስርየቱ ቀጥሎ ያ ሰይጣን ላይ ያለ ስልጣን ግን ኢየሱስ ጋር ስመጣ የኃጢአት ስርየት በግልጽ ተቀምጧል። በአጋንንት ላይ ደግሞ እባብና ገንጡን ትጫሙ ዘንድ በሰይጣን ኃይላት ሁሉ ላይ ስልጣን ሰጠዋችሁ ነው። ሰው ያኛው ሰይጣኑ ይገዛሃል፣ እዚህ ደግሞ ሰይጣኑን ትረግጠዋለህ። So በጣም የተራራቀ። ከዛ ደግሞ አልፈህ ስትመጣ እኔ ልጅ መሆን በጣም ወዳለሁ። በተፈጥሮ ራሱ በቤተሰብ መሀል እንዳልኳቸው አባቴም በልጅነቴ የትግል ሰው ነው። ግን የቤተሰብ ፍቅር ያስፈልግሃል። አላህ ደግሞ አባትህ ነው አባቴ ነው ካልክ ሽርክ ነው፣ ይቅር የማይባል ኃጢአት አላህ አባቴ ነው ማለት ነው። እኔ ደግሞ አምላኬ ምለው ወይም የኔ ምለው ሰው የቅርቤ የሆነው ከኔ ጋር የሚኖር ነው። አላህ ያንተ የሆነ አባትህ አይደለም። በክርስትና ስመጣ በክርስቶስ በማመን ከእግዚአብሔር በመወለድ ልጅ ነው የምትሆነው። ግን በእስልምና ስትሄድ የፈለገ ያህል ብታገለግለው ባሪያ እንጂ ልጅ መሆን አትችልም። ምክንያቱም ልጅ ያልያዘ ልጅ ያልነበረው ደግሞ ልጆች ሊያረግ ሊዋጅ የማይችል አምላክ ነው። ይሄ ይወድቅብኛል። ሲወድቅብኝ እንግዲያውስ እኔ ባሪያ መሆን ስለማልፈልግ ይሄ ሌላ ጥያቄ ነው። አባት ያልሆነ አምላክ መከራህን ሊረዳ የማይችል፣ በደስታ ውስጥ ሞገስ ሊሆን የማይችል፣ በመከራ ውስጥ አጋዥ ሊሆን የማይችል እንዲህ አይነት ደካማ አምላክ ሆነብኝ። ሌላው እና ለመጨረስ ያህል ምንድን ነው ስትሉት ይሄ በአምልኮ ጉዳይ ላይ ጥያቄ አለኝ። እያንዳንዱ ስግደትም ጾምም ሁሉ ነገር በፈቃደኝነት ላይ የተመሰረተ አይደለም። እኔ በደስታ በፍቃዴ የማመልከው አምላክ ያስፈልገኛል። ካልሰገድኩ ስለሚቀጣኝ የምሰግድለት አምላክ ሆነ። እኔ ደግሞ እንግዲያስ በጉልበት ከሆነ ናና አንበርክከኝ ነው ላላ ጨዋታችን እዚህ ጋር ነው የቀጠለው። ሌላው ተመልሶ የሚመጣ ተስፋ ነው። እኛ ሰው ነን፣ በዚህ ዓለም አለን።
ሁሉም ሃይማኖት መስራች አሉት፣ መስራቾች አላቸው። ሁሉም ሃይማኖቶች በዓለም ዙሪያ የኔ የሚሉት የሚጠሩት ማዕከል አላቸው። አላህ ግን ጠርተኸው ምንም ብለህ ያው በትንሣኤ ቀን ወይም በቅያማ ቀን ተመልሶ የሚመጣ፣ ዳግም የሚመጣ አልመሲህ ኢሳ ነው በእነሱ። እሺ፣ መሐመድ እንደኔው ተነስቶ በፍርድ ዙፋን ፊት ይቀርባል። እኔም መሐመድም እኩል በትንሣኤ ቀን ከሙታን ስንነሳ በክርስቶስ የፍርድ ዙፋን ፊት ነው የምንቀርበው። ተመልሶ የሚመጣ ክርስቶስ ነው። ፍርድ የመጨረሻ ሰጪ እሱ ነው። የመጨረሻ የአጋንንት ኃይልን የሚያጠፋ እሱ ነው የሚያሸንፈው። ሰውም ተመልሶ የሚመጣ ተስፋ ክርስቶስ ከሆነ ክርስቶስን ለማወቅ ደግሞ የእሱ የሆነ ጋር መሄድ አለብኝ። የእሱ ደግሞ የት ነው? መጽሐፍ ቅዱስ ነው። የቁርአኑ ኢሳ የመጽሐፍ ቅዱሱ አላህ ላለመሆኑ ሁላችንም እንስማማለን። ግን ዋናው ነገር ተመልሶ የሚመጣ ክርስቶስ ከሆነ ምን ሊያደርግ? አሁን የልጅነት ጥያቄ ነው። ከነዚህ ጥያቄ በኋላ የተወሰነ ጊዜ ከእስልምና መውጣት ገጠመኝ። የወጣው ጊዜ በእኛ ቋንቋ አሁን ዓለማዊ የምንለው ከእስልምና በመውጣት ግን የራስን የመዝናኛ ዓለም በተለይ entertainment industry ላይ ገባው።
ወጣትም ስለነበርክ በጊዜው።
አዎ፣ ወደ መዝናኛ የሬዲዮ ፕሮግራሞች፣ ወደ ዘፈኑ ዓለም፣ ወደ ስነ ጽሁፍ፣ በተለይ ይሄ ልብ ወለዶችን መጽሐፍ ልዩ ልዩ ነገር ማድረግ ገባሁና በዚህ መሃል ከሰባት በላይ መገለጦች አይቻለሁ። ወደ ዘጠኝ ጊዜ ካየው መገለጦች ማለት ሰባቱ ከክርስቶስ ጋር የተገናኙ መሆናቸውን አውቃለሁ። ግን በመገለጥ ማመን ከበደኝ። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ሁለቴን ያነበብኩ እኔ ከማመኔ በፊት። ሳነብ ሌላ ታሪክ ነው፣ ከኔ እውቀት ውጪ ነው። ግን በህይወቴን የሚነካ ታሪክ ቢኖርም ከእውቀቴ ውጪ የሆነ ታሪክ ነው። ግን ቢሆንም መገለጦች መጡ። በተደጋጋሚ የማያቸው መገለጦች ነበሩ። እነዛ መገለጦች ሁሉ ዛሬ መዘርዘር ስለማንችል ከሰዓት አንጻር አንዱን ብቻ ለማሳየት፣ ለምሳሌ አንድ ጊዜ አንድ ጓደኛ ይሄ በጣም የምንከራከር አለ። አሁንም እዛው ምስራቅ ላይ ይሰራል። ወደ ጌታ ለመምጣት እንዳውም ትልቅ ድካም በእኔ ላይ ይደክም የነበረ ሰው ነው። አንድ ነገር ነው ያለኝ፣ አብዱ አንተም በክርክርም ማሸነፍ አይቻልም፣ አንተም በሌላም አይቻልም። እውነተኛ ሰማይና ምድርን የፈጠርክ አምላክ ሆይ ራስን ግለጥልኝ ብለህ ጸልይ አለኝ። እንዴ አላህ እውነተኛ የተገለጠልኝ አምላክ አይደለም እንዴ እገላለሁ አልኩት። አይ ቢገለጥልህ ኖሮ ባልተቅበዘበዝክ ነበረ። እውነተኛ አምላክ ራስን የሚገልጥ ነው። አይ አላህ አይገለጥም አልኩት። የማይገለጥ ከሆነ ታዲያ በስጋም ተገልጦ ሰዎችን ለማዳን የመጣ አምላክ አለ እንደዚህ እንደዚህ ብሎ ስለ just ይሄ God's self revelation አለ፣ ይሄ እግዚአብሔር ራሱን የገለጠበት አስተርእዮተ እግዚአብሔር ራሱን የገለጠበትን አብራራልኝ። ታዲያ ዛሬ ራሱን መግለጥ ካልቻለ ምናምን ብሎ ሲሄድ ከቆይታ በኋላ ጸልያለሁ። ስቅም ነው የምውለው። ማታ ዱዓ አድርጌ ጸልያለሁ። እውነተኛ አምላክ ሆይ ራስን መጥተህ ካልገለጥክልኝ አላህም ከሆንክ እኔ አላምንም፣ ኢየሱስም ከሆንክ ና። ሰይጣን ለሰዎች ልጆች እንደሚገለጥ አውቃለሁ። አሁን ሳየው የነበረ የመናፍስት ዓለምና አሰራርን አይደለም ማየት የምፈልገው፣ ማየት የምፈልገው አንተ እውነተኛ አምላክ የሆንክ እያልኩ ዱዓ አደርጋለሁ። ረመዳን መጣ፣ እንጸልይ፣ መስጊድ ሄደን እንስገድ አሉኝ። አቦ ረጅም ጊዜ በኋላ እኔ መስጊድ ዛሬ መሄድ አልችልም ብዬ እንዲሁ አንድ ጓደኛዬን ስለምወደው አንድ እንግዳ ነው እና ከእሱ ጋር መስጊድ ሄደን ሰግደን ምናምን ብለን ወጥቼ ገባውና እንግዲያውስ የመጨረሻ እድል ሰጥቻችኋለሁ ዛሬ አልኩ። ትንሽ ያው አምላክንም ማዘዝ የመፈለግ ባህሪ ነበር። ያው እንዳልኳችሁ ነው። ስንት እድል ሰጥቻለሁ እምቢ ብለሃል። እንግዲያውስ ከዚህ በኋላ atheist ነው መሆንልህ አልኩት። ከዛ በኋላ መገለጦች መምጣት ጀመሩ። ክርስቶስ የራሱ የሆነ ለእኔ የተገለጠበት ከዘጠኝ በላይ መንገዶች ቢኖሩም እሱም ሌላ ጊዜ በሌላ ምዕራፍ እናነሳለን። ግን ከእስልምና ለመውጣት እነዚህ ጥያቄዎች መመለስ ስላለባቸው ለመመለስ ደግሞ ወደ መሄድ አለብኝ ወደ ሌላ መጽሐፍ፣ ወደ መጽሐፍ ቅዱስ ሄድኩ። 2000 ዓመተ ምህረት እንደ ኢትዮጵያ አቆጣጠር መጽሐፍ ቅዱስን አንድ ዙር ማንበብ እንዳለብኝ አመንኩ። ከዛ በፊት አንዴ ነው ያነበብኩ። ሳነብ እያጠናው እያጠናው መጥቼ በተለይ ከማቴዎስ ነው የጀመርኩ። ያኔ መጣሁና ሐዋርያ ስራን ሳነብ ወደኋላ ተመልሼ ከዘፍጥረት ጀምሬ ያነበብኩ። ምክንያቱም ሐዋርያ ስራ ላይ በተለይ ይሄ ምዕራፍ 4 ላይ እና 5 ላይ በተቀመጠው መልክ ትንሽ የብሉይ ዳሰሳ አለ። መሲሁ በዚህ በዚህ መልክ ተተንብዮአል፣ ስለ መሲሁ የተነገረ ይሄ ነው ስለሚል ከሳሙኤል ጀምሮ ነቢያቱ ስለሱ ተናገሩ፣ እንደዚህ ሆነ እንደዚህ ሆነ ስለሚል እሱም ከአመፃ ወይም ከክፉ መንገዳችሁ መልሶ ሊባርካችሁ ብላቴናውን ሰደደ ነው የሚለዋል። ይሄ ብላቴና መጥቶ እንደሚባርክበት በዛ የተነገረውን ለማንበብ ከዘፍጥረት ጀመርኩ። ሚልኪያስ መጣውና ሮሜን፣ ቆሮንቶስን አነበብኩ፣ ገላትያን አነበብኩና ኤፌሶን ገባው። ይሄ የመቀየር ቀን ነው። ጥያቄዎች መልስ የሚያገኙበት ነው። ኤፌሶን ምዕራፍ 1ን ሳነብ የእግዚአብሔር አባትነት ጥያቄ ተመለሷል። በሰማይ በመባረክ ከክርስቶስ ጋር ሕይወትን በመስጠት የኃጢአት ስርየት ፍላጎት የተመለሰ፣ ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን ነው። So አንዴ የኃጢአት ስርየት ተገኘ በክርስቶስ። አባት በሰማያዊ ስፍራ በመንፈሳዊ በረከት የሚባርክ አባትና አምላክ። ከዛ ወደ ታች እየወረድን በመጣን ቁጥር እነዚህ የእርግጠኝነቱ ነገር እናንተም የተስፋውን ወንጌል፣ የመዳንን ወንጌል፣ የተስፋውን ወንጌል ሰምታችሁ፣ አማርኛ ብዙም አይደለም፣ በአማርኛ መጽሐፍ ቅዱስ አፋን ኦሮሞ ሰባኪ ነኝ። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም ደግሞ የርስታችን መያዣ ነው። የትኛው ርስት? ሊመጣ ያለ ርስት። እንግዲያውስ ስለ ዘላለም ሕይወት እርግጠኝነት አለቀለት ጥያቄው። ምክንያቱም already ታትመሃል፣ ባለቤትነቱን አግኝተሃል፣ ቀብዲውን ደግሞ ወስዳል። አሁን መንግስተ ሰማይ ከዚህ በኋላ ሄደን የምንገባ መንደር አይደለም፣ የያዝነው ህይወት ነው። ይሄኛው ተገኘ እያለ ምዕራፍ 2 ላይ ገብቼ ደግሞ ሳየው በጣም ከባዱ ይሄ የኃጢአት ስርየት ብቻ ሳይሆን የድነት እርግጠኝነቱ እየቀጠለ ሲመጣ በተለይ ምዕራፍ 6 ላይ ስንሄድ መናፍስት ላይ ያለውን አገዛዝ ሙሉ በሙሉ በምን አይነት ትጥቅ እንዴት ድል እንደምታደርግ፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ነው አይለው። ሰው መናፍስትን ድል ማድረጊያም ተገኘ። አሁን እነዛ ጥያቄዎቹ ተመለሱ። ቁጥር ምዕራፍ 1 ላይ ተመልሼ ከ1 እስከ 14 ቢያንስ ወደ 9 ጊዜ ያነበብኩ። 10ኛ ላይ ተነስቼ በስክሪፕቶ ጻፍኩና የአባቴ ያጎቱ ልጅ አለ፣ ጅጅጋ ሼኪ ናቸው። እስቲ ከዓለማችን ዙሪያ ይህን የሚያክል መጽሐፍ ስጠኝ ብዬ ያቺኗን ኤፌሶን ምዕራፍ 1 ከ1 እስከ 14ን ጽፌ እስቲ በዓለም ዙሪያ ካሉ መጽሐፎች ይህን የሚያክል አምጣልኝ ብዬ ሰጠሁት። በአፋን ኦሮሞ ነው የጻፍኩት። ስሰጠው አነበበና ይሄ የክርስቲያኖች ቅዠት ነው፣ ይሄን እንዲህ አይነት ጽሁፍ የለም አለኝ። እንግዲያውስ አንተም ቃዥም ምንም አድርግ አምጣ ግን ይችን የምታክል ጽሁፍ። ምክንያቱም ኤፌሶን ምዕራፍ 1 ምን አድርጓል? እነዚህ ጥያቄዎችን ብቻ ሳይሆን የሰው ልጆች የአሁኑም የወደፊትም ይሄ ማነው destiny ውንም ወስኖ አስቀምጧል፣ እርግጠኛ አድርገዋል። ሰው ማምጣት አይቻልም ስል እንግዲያውስ እኔ ከእስልምና ወጥቻለሁ ብዬ 2003 በኢትዮጵያን አቆጣጠር አመቱን ሙሉ ወደ አምላክ የለም የሚል አቋም መጣሁ። ለምን ከእስልምና መውጣት ከበደኝ። ያው እኮ አልነበርኩበትም። ግን አንዳንዴ እኮ ሰይጣን ሲጫወትብህ ብዙ ነው። ከእስልምና መውጣት ከበደኝ። የምመጣበት ሌላ ዓለም ደግሞ ክርስትና ነው። ከክርስቲያኖች ጋር ለመቀላቀል ደግሞ ይሄ ሁሉ just cultural barrier ኡ፣ ይሄ ማነው ግድግዳው፣ የባህል ግድግዳው ምናምኑ ጎላ። So እነዚህ ነገሮች ከእስልምና ለመውጣትና የመውጫ መንገድ ሆኑኝና 2003 ዓመተ ምህረት አመቱን ሙሉ የራሴን ሌላ ህይወት ኖርኩ። 2004 ላይ የመጨረሻ መገለጥ ያየሁበት ጊዜ ነው። ሌሊት ሰው መጥቶ ተነስና ውጣ ይለኛል። ወዴት ስል መውጣት እምቢ ስል መጥቶ ግድግዳ ላይ ጥቅስ ጻፈልኝ። ሉቃስ 4:43 በአፋን ኦሮሞ ጻፈልኝ። እኔ ደግሞ የእግዚአብሔር መንግስትን የምስራች ለሌሎች ከተሞች ሊሰብክ ይገባኛል፣ የተላኩበትም ዓላማ ይህው ነው ይላል። ደነገጥኩና ተነሳሁና እኔ የሼካ ቤተሰብ ልጅ ነኝ፣ አንተ ኢየሱስ አታስጨንቀኝ አልኩ። ምክንያቱም ለአንተ አሁን ለመላክ ወደ ሌላ መንደር ሄጄ ወንጌል ለመስበክ ዝግጁ አይደለም። ራሴው ነው እኮ ራሴን የምሰብከው ማብራሪያውን፣ እሱ ጥቅሱ ነው ጽፎ የጠፋው። እዛ ተነሳውና የቃዦ በቃ አሁን ሀረር ሄጄ ትንሽ ጨበስ አድርጌ ይሄን ነገር ማስተካከል አለብኝ ብዬ ለመጠጣት እየሄድኩ አንድ የሀረማያ ዩኒቨርሲቲ ተማሪ ይመስለኛል፣ ዛሬም ትዝ የማይለኝ ነገር ነው። ቲሸርት ለብሷል። ቲሸርቱ ጀርባው ላይ ምን አለ? ያቺው ጥቅስ ቃል በቃል ተቀምጣለች። ማታ እኮ አይቻለሁ፣ ጽፎልኛል። እሷን እያሰብኩ ነው፣ ያቺን ነው meditate እያደረኩ እየሄድኩ ያለው። ግን ይሄ ሲጽፍ ትንሽ ጸጉሩ እንደዚህ ያደግ ያለ ነው። እንዲሁ ያዝኩት፣ ከፊቴ ነው የተቀመጠው ጸጉሩን እንዲህ አዞርኩትና አንተ ዞር እስቲ ወደዚህ፣ ምንድን ነው ጀርባ ላይ ጻፍከ ስለው ጀርባ ላይ ያለ ከጀርባ ላለ ሰው ካልሆነ በቀር እኔ ቲሸርቴ ነጭ ነው አለኝ። ነቀልኩ። መች ሀረር ሄዶ እንትን ማለት አውርደኝ እባክህ ብዬ ብቻ አውርጄ ወዳ ወዳ ተመለስኩ። አሞኝ ዋልኩ። ከጀርባ ያለ ጥቅስ ለአንተ ነው ሲለኝ ተከትዬ ሄድኩ። እንዳውም ተከትዬ ሄጄ ነው ወርጄ የመጣው።
መልሱ ራሱ ይገርማል።
መውረጃ ቦታው ሲደርስ ሲወርድ እኔም ወረድኩ። ሊይዘው እኮ ነው፣ ለአንተ ነው ስላለኝ በቃ ይዤው ሐረር ራስ ሆቴል አካባቢ ትራፊክ መብራት አለ፣ እዛ ነው የወረድነው። ወረድን። ሰውዬው የት እንደገባ፣ ልጁ የት እንደገባ አጣሁት። ወደ ሐረር ተመለስኩ፣ ማን ወደ አወዳይ ተመለስኩ። ቤት የሆንኩኝ ደብሮኝ ሳልቅም ሁሉ ዋልኩ። ከ3 ሳምንት በኋላ ምናምን መጣ፣ ሐረር ስቴዲየም ሂድ አለኝ፣ አወራኝ። ስቴዲየም ላይ ቶሚ ሊሊያ የሚባል አንድ የ Europe ሰው ኮንፈረንስ ያገለግላል። ያ ቀን ነው ጠዋት ስቴዲየም ሄጄ በጉባኤው መሀል በአንድ መዝሙር የበለጠ ልብ የተነካ የቃልአብ ጸጋዬ መዝሙር አንድ አዳነ ረጋሳ የሚባል የሐረር ልጅ ይዘምረዋል መድረክ ላይ ፕሮግራም ሲመራ ምናምን መዝሙር፣ አዎ፣ እስከ ዛሬ የሰው ጀግናን አይቻለሁ የሚል፣ እስከ ዛሬ የሰው ኃያል አይቻለሁ፣ እስከ ዛሬ የሰው ብርቱ አይቻለሁ፣ ግን እንዳንተ ያለ ማንም የለም የሚል። የመጨረሻ የሰማውና የወደቅኩ ቃል ልንገራችሁ። ጎህ ሲቀድ ማለዳ መልአኩን ላከልኝ የነፍሴ መልህቅ ኢየሱስ ደረሰልኝ የሚል ቃል ነበረው። እዛ እንደ አጋጣሚ ሆኖ ደግሞ ነጭ ሱፍ ነው የለበስኩ፣ ነጭ ከረባት፣ ነጭ ሸሚዝ፣ ነጭ ጫማ፣ ሁሉ ነጭ ወተት መስዬ ነው የሄድኩ። ግን በሚገርም ሁኔታ ወደቅኩ፣ ተንፈራገጥኩ። እዛ ስነሳ እኔ ማልቀስ ነው፣ አጋንንት አይደለም ምን አይደለም፣ የነፍሴ መልሕቅ ኢየሱስ ደረሰልኝ የሚል ግን አይምሮዬ ውስጥ ኩ ኩ ኩ ኩ ኩ ያደረገኛል። ስነሳ ዘማሪው ራሱ ጨርሶ ወርዷል። እኔ ፊቴ ሁሉ ተበላሽቷል። ጌታን የምትቀበሉ ሲባል ጌታን ለማመን ወደፊት ወጣው። እንዲህ ነው ከእስልምና የወጣው። ሌሎች ታሪኮች ይቅሩ፣ ግን አራዘምኩ።
ተባረክ ወንድማችን።
እዚች ላይ በጣም ትልቅ ነገር ቅድም አንስተሃል። ምክንያቱም እግዚአብሔርን እንፈራዋል፣ ምንም ጥያቄ የለውም። አሁን ምናልባት ሰዎች እግዚአብሔር ተመልካቾች ምናልባት ሙስሊሞችም ሊያዩት ስለሚችሉ በክርስትና ፈጣሪ አይፈራም ማለት ነው የሚል አይነት ነገር እንዳይዙ። The whole point ዋናው ነገር ምንድን ነው? እግዚአብሔርን የምንፈራው በአባታዊ ፍርሃት ነው የምንፈራው እንጂ በዘራፊ ፍርሃት፣ በገዳይ ፍርሃት አይደለም የምንፈራው። እኔ አባቴን በጣም ነው የምፈራው፣ በጣም ነው የምወደው፣ በጣም እቀርበዋለሁ እና ጥሩ አድርጎ ነው ያሳደገኝ። እኔ personally እኔ አባቴ ማለት ነው የስጋ አባቴ በጣም ነው የሚቀጣኝ። ሲናደድ እፈራዋለሁ። ግን የሆነ ሰይፍ የያዘ ሰውዬ፣ ቆንጨራ የያዘ ሰውዬ ምናምን መንገድ ላይ አይቼ እንደምፈራው አይደለም የምፈራው። ስለዚህ ልዩነቱ እዚህ ጋር ነው። በክርስትና ያለው ለእግዚአብሔር ያለን ፍርሃት ለእኛ ካደረገልን አባታዊ ስራው በመነሳት እየወደድነው ደግሞ እንፈራዋለን እንጂ ቅድም አንተ በዘረዘርካቸው መንገዶች አይደለም።
እግዚአብሔር የሚፈራው ማንነት አለው። ያ ደግሞ አስፈሪ አምላክ ስለሆነ ብቻ አይደለም፣ ከፍቅር የመነጨ የሚፈራ ነው። ደግሞም በኃጢአትና በጥፋት ላሉት አሁንም አስፈሪ ነው። የዕብራውያንም መልእክት ጸሐፊ ዕብራውያን 12 ላይ በተለይ ቁጥር 28 እና 29 ላይ በግልጽ እንዳስቀመጠው እንግዲያውስ የማይናወጥ መንግስት ስለምንቀበል እግዚአብሔርን በማክበርና በፍርሃት ወይም በፊቱ በመንቀጥቀጥ ነው ያለው የምናመልክበትን ጸጋ እንይዝ ነው። የሚፈራው የማይናወጥ መንግስት ባለቤት ነኝ፣ እግዚአብሔር አለኝ፣ አምላክ አለኝ። ሰው ይሄን አምላክ በማክበርና በፍርሃት ወይም በፊቱ በመንቀጥቀጥ እናምልከው ነው እንጂ ገሃነም ያስገባኛል በሚል ፍርሃት አይደለም ከሚል ነው።
ልክ ነው። እዚህ ጋር ወንድማችን ያነሳቸውን ሀሳቦች እንመልከትና አንደኛው ኃይል እንጂ አላህ ላይ ያየሁት ኃይል እንጂ ፍቅርን ተወዶ መከተልን ሳይሆን በፍርሃት መከተልን ነው እዛ ያየሁት። ስለዚህ አንደኛው እሱ ነው ብሏል። ሁለተኛው ደግሞ ኃጢአት አለ። ኃጢአት ሁልጊዜ እንሰራለን። ከሱ ነፃ የሚያወጣ የኃጢአት ስርየት የሚሰጥ መሆን አለበት። ከኃጢአት ነፃ የሚያወጣኝ ነው የምፈልገው እንጂ አትስራ አትስራማ እኔም አውቀዋለሁ ነው። ሁሉም ሰው ያውቀዋል። አትስራ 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 ግን ሁሉም ሰው ይሰራል። አትስራ አትስራ ምንም ቀላል ነገር ነው። ግን እንደሱ ሳይሆን እያለን ነው ወንድማችን፣ የኃጢአት ስርየት ከዚህ ነፃ የሚያወጣ ይቅር የሚል ያስፈልግ ነበረ። ሌላው ደግሞ ቤተሰብነት ማቅረብ፣ አባትነት የሚለው ነገር እዛ አላህን አባት ማለት አይቻልም፣ ማቅረብም አይቻልም። በነገራችን ላይ ሽርክ ነው። ስለዚህ እግዚአብሔር ደግሞ አባት ነው።
ሽርክ ነው ማለት ጣዖት አምልኮ ኃጢአት
ይቅር የማይባል
ማጋራት፣ ማወዳደር ማለት ነው። እኩል ማምጣት
እሱ ነው ይቅርታ የሌለው ኃጢአትም ስለሆነ።
ስለዚህ እግዚአብሔር ደግሞ አባት ነው፣ ያቀርባልም። ሌላው ደግሞ ዋስትና የሚለው የዘላለም ዋስትና። አሁን እግዚአብሔርን የምንፈራው ቅድም እያነሳችሁት ነበር። እግዚአብሔርን የምንፈራው እግዚአብሔር የዘላለም ሕይወት ከሰጠን በኋላ ከገሃነመ እሳት እንደምንድን እንደማንገባ ገሃነም እርግጠኛ ከሆን በኋላ እሱን ስንከተል በፍርሃት እንከተለዋለን፣ በፍቅር እንከተለዋለን። ገሃነም ያስገባናል አይደለም ማለት ነው። ከገሃነም ያዳነንን ገሃነም ያስገባናል ብለን አንፈራም። ከመናፍስት በነገራችን ላይ ቅድም ያወራኸው በእስልምና ውስጥ በጣም የመንፈስ አሰራር በከፍተኛ ደረጃ ነው የሚሰራው። በወሎም ብትል በእናንተም በዚህ በምስራቁ ብትል በጣም በተለየ መልኩ ነው የሚሰራው። መናፍስቱ አሰራር አብሮ ጫት ሊቅም ይችላል፣ አብሮ ሊተኛ ይችላል፣ ብዙ ነገሮች ሊያደርግ ይችላል። አሁን ደረሳዎች ተማሪዎች አሉ። አብዛኞቹ ጧት ተነስተው ለሱብሂ ሶላት ወይም ለጧት ሶላት ምንድን ነው የሚያደርጉት? ይታጠባሉ። ወንዶቹ ለምንድን ነው የሚታጠቡ ሲባል ከሴት ጋር ስለሚያድሩ በመንፈስ ማለት ነው። በጣም የተለመደ ነው አሰራር።
ያ ብቻ ሳይሆን ወደ ኋላም ተመለሰን እኮ ከነቢዩም ታሪክ እናገኛለን።
እሱም ላይ አለ።
ምክንያቱም አስማት በተሰራባቸው ጊዜ ሙሐመድ ከሚስታቸው ጋር እንደሚያደርጉ አይነት ሆኖ
ለወራት ያክል
መንፈሳዊ ምስት ትቀርብላቸው ነበረ። እሱ ታሪክ ሐዲሳት እናንተ ከኔ ትሻላላችሁ።
ልክ ነው።
ሐዲስ ማንሳት ትችላለህ ማሜ።
እና ምንድነው ሀሳቡ? ከዚህ የመንፈስ አሰራር ነፃ የሚያወጣ መንፈስ አሰራር ጋር ሳይሆን ከጌታ ጋር የምንኖርበት ቁራኛ ቀሪን ይባላል በአረበኛ። ቀሪን ቁራኛ የተሳሰረ የማይለያይ ሰይጣን ጋር ሳይሆን የማይለየን አብሮን የሚሆን ለዘላለም ከኛ ጋር የሚኖር እግዚአብሔር ጋር ለመኖር ነው ወደ ክርስቶስ የመጣውና እኔ ይህን ማለት እፈልጋለሁ። እግዚአብሔር እንኳን ረዳ ወደዚህ ወደ እውነት ወደ ክርስቶስ ወደዚህ አባት ወደሆነ ወዳጅ ወደሆነ መንግስቱን ለሰጠ ከገሃነመ እሳት ላዳነ የዘላለም ሕይወት ዋስትና ለሰጠ ከመናፍስት አሰራር ነፃ ለሚያወጣ ከራሱ ጋር ለዘላለም ከሚያኖር ከእግዚአብሔር ጋር ስለታረክ እግዚአብሔርን ስላገኘ በእግዚአብሔር ቤት ደግሞ ስለኖርክ እግዚአብሔር እናመሰግናለን።
አሜን።
ቀጣዩ ጥያቄያችን የሚሆነው ከእስልምና ወደ ክርስትና ስትመጣ የገጠመህ መከራ ይኸውም የገጠመህ ነገር ካለ ትንሽ ብታጫውተን ደስ ይለናል።
አው እውነት ለመናገር ከእስልምና በመውጣት ውስጥ መከራው ብዙውን ጊዜ just persecute መደረግ ማነው መሰደድ ምናምን አይደለም፣ ስደቶች ምናምኖች አይደለም። Persecution ኖቹ ጅማሬው አንተ ጋ ነው። ሰዎች ሳያሳድዱ የሚጀምረው ለቀ የምትወጣው ነገር ከተወለድክ ያልተለየኸው ነው። ማህበረሰብ ማነው ቤተሰብ አለ፣ ማህበረሰብ አለ፣ አካባቢ አለ። እነዚህ ሁሉ የምታጣበት መንገድ ነው የሚያስፈራው። እኔ በእስልምና ተስፋ ቆርጬ ረጅም ጊዜ በእስላም መንደር ውስጥ ለመኖር ስል ከእውነት ከበራልኝ እውነት ወደኋላ ተስተጓጎልኩ። ስደቱ ጅማሬው ሰዎቹ አንተ ላይ የሚነሱት አይደለም። ማንም መጥቶ ልግደል ካልገደልኩ ለምን ከእስልምና ወጣ? አሁን ይሄ የሸሪያ ህግጋት ምናምን ሰው ከእስልምና ከወጣ ይገደል ምናምኑ እንዳለ ሆኖ እሱን ተው። እሱ ነፍስ በፈጠራት አምላክ እጅ ነች። ሊገሉኝም ላይገሉኝም ይችላሉ። ሊገሉኝ የተነሱም ቀድሞኝ ሊሞቱ ይችላሉ። እሱ በእግዚአብሔር እጅ ነው። ከዛ ይልቅ ግን ከባዱ ስደት ለእኔ የነበረው አንደኛ እኔ የማህበር ልጅ ነኝ። በማህበረሰብ ውስጥ በተሰሚነትም ሌላው ቀርቶ በስጋ በመከበርም አይነት ህይወት ውስጥ ነው ያደግኩ። የምታጣው የመጀመሪያው መከራ ምለው እኔ እነዚህን ስታጣ ነው። እናትና አባት ይጠሉሃል፣ ማህበረሰቡ ይነሳብሃል። ማህበረሰቡ በጥላቻ አይደለም የሚጀምረው፣ በመነሳት ነው አይደለም። ቤተሰብ ደግሞ ይጠላሃል፣ ቤተሰብ ይጠላሃል፣ ማህበረሰብ ይነሳብሃል። አካባቢውን ለመልቀቅ ትገደዳለህ። አስበሃል፣ ተወልደህ እድሜ 20 ምናምን እስኪሆን ድረስ ለምሳሌ እኔ በ25ኛ ዓመቴ ነው ያመንኩ፣ ከ13 ዓመት በፊት። አሁን 38ኛ ሊይዝ ነው በዚህ ወር። ይሄንን ሁሉ የ25 ዓመት ትስስር የነበረህን ለቀ መውጣት ምን ያህል ከባድ እንደሆነ አስቡ። ስትወጣ ስትሄድ ሌላ ቤተሰብ ማፍራት አለብህ። ሌላ ማህበረሰብ መተዋወቅ አለብህ። ሌላ አካባቢን ገና ድጋሜ ከዜሮ ተነስተህ ነው የምትላመደው። ደግሞ እንዳልኳችሁ የተወለድኩበት አካባቢ ላይ ክርስትናን ከእስልምና ወጥቶ ጌታን በመቀበል በእኔ ከተማ የመጀመሪያ ልጅ ነኝ። ከእስልምና ወጥቶ ጌታን በመቀበል። ታዲያ ይሁን እሺ ልውጣ፣ ግን ስወጣ እምለምደው አዲስ ማህበር ምንድን ነው? ሌላው ቀርቶ የአካባቢ ጠረን አለ፣ የአካባቢ ህዝብ ባህሪ አለ፣ የራስ ቤተሰብ ሁሉ ነገር እነዚህ ነው ከጌታ ረጅሙን ጊዜ ወደኋላ የጎተቱኝ። ይሄ ነው መከራ። ይሄ ሁለተኛ መከራው በመውጣት ጊዜ የሚመጣ ነው። ድሮ አመንዝረን ስንገባም፣ ሰርቀን ስንገባም፣ ገለን ስንገባም የማይናገሩ ሰዎች ሁሉ ቅንዓታቸው ለሃይማኖቱ መቅናት የሚጀምሩት እኛ ኢየሱስን የጠራን ቀን ነው። ምክንያቱም ሰይጣንም የኢየሱስ ጠላት እንጂ የእኛ ጠላት አይደለም መጀመሪያ ላይ። ምክንያቱም የሰይጣን ጠላትነት ከአብዱ ሰላም አይደለም የሚጀምረው፣ ከኢየሱስ ነው የሚጀምረው። ኢየሱስ ጋር የሚሄዱትን ኢየሱስ ላይ በደንብ ተነስቶ ሞክሮ ስለመጣ ስላልተሳካለት እዚህ ጋር አሁንም አምኜ ስመጣ በአካባቢው ድሮ ምንም ያልረዳኝ ሰው፣ ማያቀኝ ሰው አንተ ካፍር እያለ ሌላው ያስፈራራሃል፣ ሌላው ሌላ ነገር ነው። እነዚህ ነገሮች ገጥሞኛል ከምናገር በላይ። ምክንያቱም በሚዲያ ለመናገር የሚከብዱ አይነት መጎዳቶች ተጎድቻለሁ። ጥቃቶች ነበሩ። ድሮ እኮ ውሎ አዳርህን የማያውቅ፣ ምን በላ ምን ጠጣ እንዴት ትኖራለህ የማይልህ፣ ጎዳና ላይ የወደቁ ልጆችን አንስተን እኛ ልጆቹ ጌታን ተቀብለው ህይወታቸው ሲሻሻሉ እንኳን ይነሱባቸዋል መንገድ ላይ ያልረዷቸው ሰዎች። ምክንያቱም ጠላትነቱ ከኢየሱስ ጋር ነው እንዳልኳችሁ፣ የሰይጣን ጠላትነት ከአብዱ ሰላም አይጀምርም ያልኳችሁ ለዚህ ነው። አንዳንድ ሰዎች ታመው ተሳቀው ረጅም ዘመን ለሕክምና ያላዋጡ ሰዎች፣ ሄዶ ያልረዷቸው ሰዎች፣ እንኩ ይሄን ብሉ ያላሏቸው ሰዎች፣ እነዛ ሰዎች ተፈውሰው የጌታን ኃይል አይቶ ድነው ሲሄዱ ሊገሏቸው ይነሳሉ። So ምን ያህል ሃይማኖቱ ከእውነት ጋር እንደሆነ ጠላትነቱ የምናይበት ነው። So የኔ ስደት ሁለተኛ ይሄ ነው። ከቤተሰቤ ይልቅ ውጭ ያለ ነገር ጀመረኝ። ቤተሰብ በአንተ ማፈር ነው የሚጀምረው። መከራው እዛ ጋር ነው። ቤተሰብ ያፍርብሃል። መጀመሪያ አካባቢ ያፍሩብሃል። አሁን የእኔ ቤተሰብ አባቴ ትልቁ ችግሩ የገጠመው ወደ እኔ ጦርነት እንዲጀምር ያደረገው በህዝብ መሀል አሳፈርከኝ ነው። እሺ እውነቱን ስትለው እውነቱ እኮ አንተ ጋር ሊሆን ይችላል፣ ግን በህዝብ መሀል አፈርኩ። ከዛ በህዝቡ መሀል መግዛት፣ መሸጥ፣ ይሄ social life ን መጋራት እየቀረ ሲመጣ ለመሰደድ ተገደድኩ። ከከተማ ወጥቼ ሀረር ገባው። ሀረር ገብቼ church ነው የምኖረው። ገዳዮች፣ አስፈራሪዎች፣ ልዩ ልዩ ሙከራ የሚያደርጉ ሰዎች ይከታተሉኝ ጀመረ። የተወሰኑ ስጋዊ ጉዳቶችም ነበሩ። ብዙም የሚጋነኑ አይደሉም። ምክንያቱም በደንብ የቆሰለን ስጋ ስላየን የእኛን ስጋ መቁሰል፣ የእኛን ስጋ መወጋት፣ መመታት እንትን ይሄ ያለፍኩበት የመከራ መንገድ በጣም አነሰኝ፣ አነሰብኝ፣ በጣም አነሰብኝ። ለምን ትልቁን ቁስል አየው በመንፈስ የበራልኝን ያ በመስቀል ላይ የሆነውን አስብና አንተ አንድ ሰው በቢላዋ ወቅቶ ሊሆን ይችላል፣ በጥይት ተመተ ሊሆን ይችላል። የእኛ ታሪክ ከዚህ ስለማያልፍ ነው። ግን ትልቁን ቁስል እያየን ትንሹን አይ እያልን ያለፍንበት መከራ ሁለት አይነት ሆነ። Church ስመጣ ከዛ መላቀቁና መምጣቱ፣ ሁለተኛ ማህበሩን መለመድ። ማህበሩም አያቀኝም። Church ውስጥ ይጠረጥሩሃል። መኖሪያ ማደሪያ ነው የምታጣው። Church እጅ ነው የምትወድቀው፣ ሰዎች እጅ ነው የምትወድቀው። ገንዘብ ካለ ምናምንም አሽሽተ ነው ሌላ ሰፈር ሄደ የምትኖረው። ልታመልክ ገብተህ ሰዎቹ ስለማያውቁ ይጠነቀቋል። አንዳንዴ ደግሞ ሰይጣን የእሱን ወኪሎቹንም ያስቀምጣል church። ያላመኑ፣ ያልተለወጡ፣ የእውነት በክርስትና ያልዳኑ ሰዎች church ውስጥ አይቻለሁ እኔ። እንዲያውም በውጭ ካሉቱ የከፉ። እነዚህ ሰዎች ግን ክርስትና እንደዛ አድርጓቸው ሳይሆን ሰይጣን ራሱ ወኪል ልኮ ነው፣ ተወካዩ ልኮ እዚህ አስገብቷቸው church ውስጥ በ church አንተን በማየት ብቻ እንዲበሳጩ፣ እንዲነሱብህ፣ ከዛ ሲነሱብህ በ church ተስፋ ቆርጠህ እንድትሄድ ሰይጣን የሚፈልግ። የመከራ ክፍሌ ሰፊው ከእስልምና ይልቅ church ነበረው። ግን church ን ውስጥ የነበረ መከራን ሁለት ነገር አቅልሎታል። አንደኛ በብዙ ማህበር ውስጥ አንድ ሰው ታገኛለህ። አሁን እኔ እንዲሁ በቅደም ተከተል ከጠራው ወደ ጌታ የመጣኝን ሰው ስም ዛሬ አሁንም አልጠራም፣ ለጊዜው ስራ ላይ ስለሆነ፣ ሌሎችን ማውጣት ላይ ስለሆነ፣ ሌሎችን የሚያወጣ ሰው ደግሞ ለጊዜው እንትን አልልም። ግን በቅደም ተከተል እንደዚሁ ካየነው መልካም ሰዎች መልአክ በአካል የመጡልኝ ይመስል ያገኘው ሰዎች አሉ። ደህንነት ሊያስተምረኝ የተወሰነ ጊዜ የታገለኝ፣ ማነው የሞከረ ሙሉ ጌታ ዳንዳና የሚባል የወሊሶ ልጅ ነው። ወንጌላዊ ሆኖ ሀረር ሙሉ ወንጌል ይኖር ነበረ አመሬሳ እሱ። ከዛ ደግሞ ጋሽ ሞኬ Great Commission ቢሮ የሚሰሩ፣ ከዛ ፍቅሩ ጉርሜሳ የፌዴራል የግል ሰራተኞች ማህበራዊ ዋስትና ኤጀንሲ ነበሩ በፊት። አሁን እዚህ ቢሾፍቱ የግል ሰራተኞች ማህበራዊ ዋስትና ኤጀንሲ ይሰራሉ። ቄስ ለገሰ ይባ የሚባል የመካነ ኢየሱስ ቄስ። እነዚህ ሰዎች ጋር ስመጣ ብዙዎቹ በገንዘብ አይደለም የደገፉኝ። እኔ ችግሩም ገንዘብ አይደለም፣ ጉዳዩም የገንዘብ አይደለም። Church ስትመጣ አንዳንዱ በፍቅር ነው። ሺ የጎዱኝ ሰዎች አይቻለሁ። ግን የሺን እንዳልረሳ ማነው እንዳላስታውስ የሚያደርገኝ አንድ ገራሚ ሰው ገጥሞኝ ያስረሳኛል። በዚህ ዓለም ስንኖር በተለይ በክርስትናው ዓለም ጥሩ ማህበርን መመስረት አይደለም ክርስትና፣ የዳኑ ሰዎችን ለጌታ ማዘጋጀት ስለሆነ በዛ ውስጥ ሁሉም ሰው ደቀ መዝሙር አድራጊ አይደለም። ደቀ መዝሙር ሊያደርጉኝ የሞከሩ እነ ሙሉጌታ ጋር ስንመጣ መጽሐፍ ቅዱስ እንዳውቅ ነው የሚታገሉ፣ ይጸልዩልኛል። እነ ሞኬ ጋር ስንመጣ በስጋ support ያደርጉኛል። ከዛ ደግሞ እነ ፍቅሩ ጋር ስንሄድ መጽሐፍ በመግዛት መስጠት። Normally ህይወቱ እንደዚህ ነው። መንፈሳዊ መጽሐፍ ቆንጆ ካየ ይሰጠኛል። እስቲ ይሄን አንብብ ይለኛል። ቄስ ለገሰ የደቀ መዝሙር ትኩረት እና እነዚህ ነገሮች church ውስጥ ያለውን መከራ አቅልሎልኛል። በውጭ የወጣሁበትንም መከራ አስረስቶኛል። ያስረሳኝ በአብዛኛው መንፈስ ቅዱስና መንፈስ ቅዱስ ያለባቸው ሰዎች ናቸው። መከራ ይሄን ጌታ በዚህ አቅልሎልኛል። አንደኛ ሰው በመስጠት፣ ሁለተኛ ደግሞ ጌታ ራሱ በሚገርም ሁኔታ በማልፍበት መከራ ውስጥ እውነት ለመናገር ባለመብላት ባለመልበስ፣ ይሄ ለእናንተ የምናገር አይደለም። Church ስትመጡ ያጋጥማል። አለመብላትና አለመልበስ ይሄ ብርቅም አይደለም። ደግሞ ብዙም ትኩረት አታደርገውም። አለመብላትህን ማመስገኛ የምታደርግበት ጊዜ አለ። ሰዎች እንደውም በዛ ሲያልፉ በኋላ ተመልሰው እንደሚጠነክሩ እኔ ምሳሌ መሆን እችላለሁ። ይህም ደግሞ እኔ በጣም ተቸግሬ ባለሁበት ጊዜ church ውስጥ መልእክት ይመጣል። የምናስበው በስጋ ይረዱናል ብለን የምጠብቅበት አጋጣሚ ሊኖር ይችል ይሆናል። ግን እግዚአብሔር ሌላ እኛ የምንጸናበትን መንገድ ያዘጋጅ ነበረ። ሁለተኛው ይሄ ነው ለማለት ነው። እና እግዚአብሔር እያጸናን እያጸናን ነው መከራውን እያሸነፍን የመጣ ነው። ከእስልምና በመውጣት መከራ የለም ብለን አናምንም። ከእስልምና ብቻ የለም፣ ሰው አማኝ በመሆኑ ብቻ መከራዎች አሉ። ግን እንዴት እግዚአብሔር ሰውን እንደሚያሳልፍ አንዱ ምስክር እኔ ነኝ። ይሄው ነው።